ከሌሎች ሰዎች ጋር ገበታ ላይ ቀርበው መመገብ ወይም ምግብ መብላት ከሰዎች ጋር ያሉትን መስተጋብር እንዲሁም ሰላማዊ ግንኙነት ያመላክታል። የተሰበረ ሰሃን ወይም የቀረበ ገበታ ሲወድቅ ሲሰበር ማየት ጥልና ጭቅጭቅ ነው። ከስነ ልቦና ህልም ፍቺዎች አንጻር ገበታ ቀርቦ ካዩ ወይም ሰሃን ተዘርግቶ ካዩ ከምግብ ጋር ትኩረት ያደረገ ህልም ነው ተብሎ ይታመናል። ሰላም ለእናንተ ይሁን። እንዴት ናችሁ ውድ የቻናሌ ቤተሰቦች? ዛሬም እንደተለመደው በህልም ፍቺዎች ተገናኝተናል። ከላይ እንደገለጽኩላችሁ በህልም ገበታ ቀርቦ መመልከት እንደዚሁም የገበታ ሳህን መመልከት ፍቺው ምን ሊሆን እንደሚችል ተመልክተናል። ቀጥሎ ደግሞ comment ያደረጋችሁልኝን የህልም ፍቺዎች የምፈታላችሁ ሲሆን፣ እንደምታውቁት እንግዲህ ውድ ቤተሰቦች ይህ ቻናል የህልም ፍቺ ብቻ ሳይሆን ማንኛውንም ጥያቄዎች ስለ ማህበራዊ ህይወት እንደዚሁም ደግሞ social life ኣችንን ማንኛውም ቁም ነገሮችን እያነሳን የምንወያይበት ቻናል ነው። ከዚህ በተጨማሪ ደግሞ አዲስ ቻናል ከፍቻለሁ፣ ናትናኤል ኤምቲ ሚል description ላይ or ደግሞ comment ላይ አስቀምጥላችኋለሁ። እየገባችሁ subscribe አድርጉት። እንደተለመደው like፣ share እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ በከበረ ስጦታችሁ አብራችሁን ቆዩ። ወደ ህልም ፍቺዎቹ እንሂድ። User ብርሃን፣ እንዴት ነህ? ይህን ህልም ፍታልኝ። አንዲት የምወዳት ልጅ ነበረች። እናም ሽማግሌ ልኬ እሺ ተባልኩኝ። ግን እሺ ይባላለሁ ብዬ አላሰብኩም ነበርና እኔም ትምህርት ላይ ስለነበርኩኝ ዝም ብዬ አመት አለፈው። እናም በህልሜ እናቷ ለምን እንደተውኳት ጠየቀችኝ እና 2 ወር ብቻ ሰጠሃለሁ ካለበለዚያ ዘመድ ጠይቃለሁ አለችኝ። ልጅቱም እኔ ሌላ ጓደኛ ይዣለሁ እሱንም ማሰቃየት እፈልጋለሁ ስትለኝ አየው። እንደዚህ አይነት ህልሞች የምናየው አብዛኛው ጊዜ ምን መሰላችሁ፣ አይምሯችን ውስጥ መልስ ያላገኘ ጥያቄ ሲኖር ወይም ደግሞ አይምሯችን ላይ መልስ፣ ለምሳሌ በእውን ህይወታችን ጥያቄ ቀርቦልን ለዛ ጥያቄ መልስ መስጠት እንዳለብን ሁሉ አይምሯችን መልስ ያስፈልገዋል ሁሌም። ምክንያቱም አይምሯችንን፣ አካላችንን፣ ልባችንን አንድ ማድረግ መቻል አለብን። ሶስቱን ነገሮች አንድ ላይ አዋህደን መያዝ አለብን በህይወት ስንኖርና አይምሯችን ጥያቄ ይጠይቀናል። ለዛ ጥያቄ መልስ ማቅረብ መቻል አለብን። ለአይምሯችን ይሄን ምላሽ እንዳላገኘ እንዳልኩ አንተ ለምን እንደተውኳት በ class ምክንያት ሊሆን ይችላል፣ በማንኛውም መልኩ እና ይሄን ነገር በውን ህይወት አሁን ላይ ይሄ ነገር ጥያቄ ከሆነብህ ለዛ ነገር መልስ መስጠት እንዳለብህ፣ እንደዚሁም ደግሞ መወሰን የምትችልባቸው አጋጣሚዎች ካሉ ወይም መንገዶች ካሉ መወሰን እንዳለብህ የሚያመላክት ህልም ነው። ከዚህ ውጪ ሌላ የሚያስጨንቅ ወይም ደግሞ የሚያስፈራ እንደዚሁም ግራ የሚያጋባ ህልም አይደለም። ብቻ አይምሮህ ያቀረበልህ ጥያቄ ነው። ከራስ ጋር ሆነ ራስን ማዳመጥ እንዳለብህ ወይም ደግሞ አይምሮህ ውስጥ ለሚፈጠሩ ጥያቄዎች መልስና ምላሽ መስጠት እንዳለብህ የሚያመላክት ህልም ነው። User ቢኒ፣ ያስጨነቀኝ ህልም ነው። ገበያ ውስጥ ትንሽ ረዘም ያለ ካፖርት ለብሼ ከስር ግን ምንም አልለበስኩም። ብዙ ሰው ነበርና ወደ ታች ሳብ እያረኩኝ ምን ሆኜ ነው ቁምጣ የለበስኩትኝ እላለሁ። እጨነቃለሁ። ነጭ ጤፍ ማሽላ የተደበቁ ማላቃቸው ሰዎች ያሸክሙኝና አብረን ልንመዘገብ እንሄዳለን። ሰው ግን ዝም ነው የሚለው። እንዲህ ለብሼ እላለሁ። ምንም ሰው አያየኝም ነበር። እገረም ነበር። አንድ አባት ትንሽ ሴት ልጅ ናቸው። ያስያዙ ግን መዳበሪያው ቀዳዳ ነበር። በእጄ ይዤዋለሁ። ይህ ህልም ምን ያመላክታል? በህልም ልብስ መደረብ፣ ልብስ መልበስ በአጠቃላይ የሚያመላክተው በሰዎች ዘንድ ያለን ገጽታ ወይንም ደግሞ ሰዎች ስለኛ ያላቸው አመለካከት። ለምሳሌ በእውን ህይወታችን ልብስ ለብሰን ስንሄድ በሰዎች ዘንድ ስንታይ ግርማ ሞገስ እንደዚሁም ደግሞ ክብር የሚያሰጡ ልብሶች አሉ። ስለዚህ በህልሞቻችሁም ልብስን ስትመለከቱ ሰዎች እናንተን የሚያስቡበት አመለካከት እንደዚሁም ደግሞ እይታን ያመላክታል። User ፋሲካ፣ ህልሙን በቀን ነው ያየሁትኝ። ሁለት ጁስ ገዝቼ ስሄድ ወደቀብኝ። ተከትዬ ላነሳው ስሄድ ቁልቁለት በጣም አረንጓዴና ብዙ ጁሶች የታሸጉ አለው። ጣዪው እኔ ሌላ ላምጣልሽ አለኝ። ምን መሰለሽ እህት አለም፣ በህልም ቁልቁለት መውረድ እንደዚሁም ደግሞ ቁልቁለት ላይ ስንሄድ መመልከት በውን ህይወታችን እያሰብነው ያለው ሀሳብ እንደዚሁም ደግሞ አመለካከታችን ልክ እንዳልሆነ የሚያመላክት ህልም ነው። በህልሞቻችሁ ለምሳሌ ዳገት ስትወጡ ካያችሁ ዳገት ከወጣችሁት በኋላ ትርፍ እንደምታገኙ የሚያመላክት ሲሆን፣ ቁልቁለት ስትወርዱ ካያችሁ ግን በውን ህይወታችሁ እያሰባችሁት ያለው ወይም ደግሞ በስራችሁ በማንኛውም መልኩ ትክክለኛ መንገድ ላይ እንዳልሆናችሁና ያን ነገር መተው እንዳለባችሁ የሚያመላክት ህልም ነው። User ሩቅያ፣ ይመስለኛል በህልሜ ትንሽዬ ነጭ ሄሊ የቀለበት ጣቴንና ትንሿን ጣቴን ነክሳ አልለቅም አለችኝ። ከዛ ከቤት ወደ ውጭ ወጥቼ ከቤቱ መግቢያ በር ጠርዝ ላይ ሳጋጫት ለቀቀችኝ። ግን ሁለቱም ጣቴ ደማብኝ። ይህ ህልም የሚያመላክተው እንዴት መሰለሽ?
ለምሳሌ በውን ህይወትሽ ጨንቆሽ የነበረ ነገር፣ እንደዚሁም ደግሞ ከብዶሽ የነበረ ነገር፣ ይሄን ነገር እንዴት ብተው ነው ወይም ደግሞ እንዴት ባደርገው ነው መገላገለው ብለሽ የምታስቢያቸው ሀሳቦች አሉ አይደለ? ከእነሱ አንጻር የተወሰነ ጉዳት አድርሶብሽም ቢሆን፣ የተወሰነ ተጎድተሽ ወይም ደግሞ በዛ ነገር አዝነሽም ቢሆን ያን ነገር ልታልፊው እንደምትችይ ወይም ደግሞ እንደምታልፊው፣ አንዳንዴም እንዳለፍሽው የሚያመላክት ህልም ነው። ምክንያቱም ህልሞች ካለፉ ነገሮች አንጻር እንደዚሁም ወደፊት የሚከሰት አሁን ላይ ያለ ነገር ነው ስለሆነ በህልም የምንረዳው እንደዚህ አይነት ነገር የሚያመላክት ህልም ነው። ታለም አንድ user በህልሜ የምወደውን ሰው መሳም ወይም ሰላምታ መስጠት ምንድን ነው? እንደዚህ አይነት ህልሞች psychological የሚፈቱ ህልሞች ናቸው። በእውን ህይወታችሁ የምትወዷቸውን ሰዎች እንደዚሁም የምታፈቅሯቸውን ሰዎች በህልሞቻችሁ ስትስሟቸው ወይም ሰላምታ ስትሰጧቸው ማለም ቀን ላይ በ subconscious mind አይምሯችሁ ያጠራቀመውን ነገር ማታ ላይ በምተኙበት ሰዓት reflect ስለሚያደርግ እነዛን ሰዎች ቀን ላይ ስለምታስቧቸው ማታ dream ታደርጓቸዋላችሁ ወይም ታልሟቸዋላችሁ እና ከዚህ አንጻር normal የሆነ ህልም ነው። User ገነት በህልሜ ያየሁት የኔ ጓደኛዬ ትልቅ አዳራሽ ውስጥ መታ በትሪ ሶስት ቀይ ስር ትሰጠኛለች። ትሪውን ልመልስላት ስወጣ ጨለማ ውስጥ ትሰወርብኛለች። ይህ ህልም እንዴት መሰለሽ እህት አለም፣ አንድን ነገር ካገኘን በኋላ ወይም ደግሞ የሆነ ነገር ካገኘን በኋላ ልናጣው እንደምንችል የሚያመላክት ህልም ነው። ምክንያቱም በህልም ጨለማ መመልከት ከዚህ በፊትም ፈትቼላችኋለሁ። ጥሩ ትርጉም የለውም ወይም ጥሩ ፍቺ የለውም ጨለማ ማየት። ስለዚህ የሆነ ነገር ወይንም አንድ ነገር ልናገኘው ወይንም ደግሞ አገኘነው ብለን ያሰብነውን ነገር ልናጣው እንደምንችል፣ ከእጃችን ሊሰወር እንደሚችል የሚያመላክት ህልም ነው። በአጠቃላይ በህልሞቻችሁ ጨለማን ስታዩ መልካም ፍቺ የለውም፣ ጥሩ ፍቺ የለውም እና መጸለይ ምናምን ያስፈልጋል። አግኝቶ ማጣት ደግሞ የሚከብድ ነገር ነው። ስለዚህ እንደዚህ አይነት ነገሮችን የሚያመላክት ህልም ስለሆነ ማስተዋል፣ እንደዚሁም ደግሞ አንዳንዴ ከፋ ያሉ ህልሞችን ስታዩ መጸለይ መልመድ መቻል አለብን። User Editing King በአንድ እጄ የአንገት ወርቅ በሌላ እጄ የእጅ bracelet ወርቅ አንድ ላይ ይዤ አየሁኝ። የወርቅ ህልሞች መልካም ህልሞች ናቸው በአጠቃላይ። ምክንያቱም ወርቅ በእውን ህይወትም ቢሆን መልካም ነገር ነው። በህልሞቻችሁ ወርቅን ስታዩ መልካም ነው ፍቺው። በማንኛውም መልኩ ሊሆን ይችላል። ሀሪፍ እድሎች፣ መልካም ገጠመኞች በየትኛውም መልኩ ለምሳሌ በትዳር፣ በስራ፣ በማንኛውም በምታስቡት ነገር መልካም ነገር ሊገጥማችሁ እንደሚችል የሚያመላክት ህልም ነው። User ሚሚ በህልሜ በጣም የሚያምር አልጋ፣ ብዙ አልጋ፣ ጥቁር ስፍር የሌለው አልጋና ፖሊሶችን አያለው ምንድን ነው? በህልም አልጋ መመልከት በጣም ጥሩ ፍቺ ነው ያለው። ምቾትን የሚያመላክት ነገር ነው። አልጋ ላይ ሶፋ ላይ ስትቀመጡ ምቾት ላይ እንዳላችሁ የሚያመላክት ህልም ነው። ነገር ግን በህልሞቻችሁ ፖሊስን ማየት ደግሞ ጥሩ ፍቺ የለውም። ይህ ህልም እንደ አላሚው ማንነትና እንደ ባህሪያችሁ ወይም በእውን ህይወታችሁ እንዳላችሁ ማንነት ይለያያል። ነገር ግን ደግሞ ፖሊስን እንዲሁም እስር ቤትን ማየት የሀሳብ መገደብን ወይም ደግሞ በአንድ ሀሳብ ብቻ መታጠር የሚያመላክት ህልም ነው። ስለዚህ እህት አለም ጠቆም ለማድረግ ያክል አንዳንዴ በህይወታችን ምቾት ሲመጣ እንደዚሁም ደግሞ ምቾት ላይ ስንሆን፣ ደስታ ላይ ስንሆን ያ ደስታ እንዳያጠፋን ወይም ያ ደስታ እቅዶቻችን እንዳያበላሽብን፣ ያ ደስታ እንዳይሸውደን የሚል መልእክት የሚይዝ ህልም ነው። ከዚህ አንጻር ህልምሽን መረዳት ትችያለሽ እህት አለም። User ሰላም ለኢትዮ ጓደኛዬ ከሞቱት አማቴ ጋር እየኮለኮልሽ ትስቂያለሽ አለችኝ ከባሌ ቤተሰቦች ሲሄድ። ይህ ህልም የሞተ ሰው እንደዚሁም ደግሞ የምታውቁት የድሮ የሞተ ሰውን በአጠቃላይ መመልከት ይህ ህልም ከገባችሁበት ጭንቀት፣ ሐዘን፣ ድብርት ማንኛውም መልኩ ለምሳሌ ጭንቀት የምንለው አለ አይደለ? በየትኛውም መልኩ ሊሆን ይችላል፣ ፍራቻ ሊሆን ይችላል። በየትኛውም መልኩ ከነዛ ነገሮች እንደምንላቀቅ ያ ነገር እንደሚያበቃልን የሚያመላክት ህልም ነው። መልካም ህልም ነው። ውድ ቤተሰቦቼ የዛሬው ህልም ፍቺና ትርጉም ይሄን ይመስል ነበረ። ህልሞቻችሁ እውን ይሁንላችሁ፣ እንደዚሁም ደግሞ ያሰባችሁት ይስመርላችሁ፣ የልባችሁ መሻት ይፈጸምላችሁ፣ እግዚአብሔር ያሰባችሁትን ይስጣችሁ። በእግዚአብሔር የታመነች ነፍስና እንደዚሁም ተስፋዋን ለእግዚአብሔር ያደረገች ህይወት ሁሌም ቢሆን መንገዷ ይቀናል፣ ህይወቷ ይሰምራል። የምር ነው ምላችሁ ውድ ቤተሰቦች እመኑኝ። ተስፋችሁን፣ ስራችሁን፣ ሀሳባችሁን፣ እቅዳችሁን፣ ፍቅራችሁን እንደዚሁ ሙሉን ህይወታችሁን ለእግዚአብሔር ስጡት። ያን ሰዓት ማይቻለውን ችላችሁ ታያላችሁ። የምር ነው ምላችሁ። ማስተዋልና ማወቅ ያለባችሁ ውድ ቤተሰቦቼ ሁላችንም ሰዎች ስንሆን ዓለማዊ ሰዎች ነን። ዓለማዊ ህይወት እንዳለ ሆኖ ደግሞ መንፈሳዊ ህይወትም አለን። ስለዚህ ሁለቱን አቀናጅተን መሄድ መቻል አለብን። ምድራዊ ህይወት ሊሸውደን አይገባም። ለምድራዊ ህይወታችን እንደምንሰራው እንደምንለፋው ሁሉ ለመንፈሳዊ ህይወታችንም እንጣር። እንደምንም እየተፈተንም እየታገልንም ቢሆን። ኬር ያለ ሰው ኳለ፣ አሜን ያለ ዳረ፣ መራቂው ተመረቀ። ያሰባችሁት ይሁን፣ መንገዳችሁ የሚቅና። እንዲፈታላችሁ የምትፈልጓቸውን የህልም ፍቺዎች እንደዚሁም ደግሞ ሀሳብ አስተያየት ካለ comment box ላይ ጻፉልኝ። በቀጣይ እስከምንገናኝ ቸር ያቆየን።